ሰላም ጤና ይስጥልን ውድ የግብረ ሐዋርያት መርሃ ግብር ተከታታዮቻችን፣ የዛሬው የግብረ ሐዋርያት መርሃ ግብር ወደ አሪና ደቡብ ኦሞ ዞኖች ሀገረ ስብከት ደቡብ አሪ ወረዳ ተንቤል ማንጋ ተብላ ወደምትጠራ ቀበሌ ይወስደናል። በተንቤል ማንጋ ቀበሌ የቅዱስ መርቆሬዎስ ቤተ ክርስቲያን እንዲታነጽ ማኅበረ ቅዱሳን በቀበሌው የስብከተ ወንጌልና ሐዋርያዊ አገልግሎት እንዲስፋፋ ባለድርሻ አካላትን በማስተባበር ሲንቀሳቀስ ከፍተኛ ገንዘብ ያገኙበት የነበረው ማሳቸውን ከመስጠት ባሻገር የሕንፃ ቤተ ክርስቲያን ሥራ የደገፉ በርካታ አዳዲስ አማንያን እንዲፈሩ ምክንያት የሆኑ በአካባቢው ስብከተ ወንጌል እንዲስፋፋ ታላቅ አስተዋጽኦ ካበረከቱ ባሻ ጫቅሺ ወላኬዞ ከሚባሉ አባት ጋር ቆይታ አድርገናል። ልጆቻቸውና በቅርበት የሚያውቃቸው ጓደኛቸው ስለ ባሻ ጫቅሺ ወላኬዞ አገልግሎትና ሕይወት የነገሩን አለ። መልካም ቆይታ።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
እና አሁን እዚህ ስመጣ ምንድን ነው አባታ ቤት ልታስጠነቁል ነው ሄደች ነው የሚባለው። ግን እኔ አንድ ቀን እሱ ጋር ቀርቤ እንዲህ ነው እንዲህ ነው፣ በእርግጥ ተቸገረ መጥቼ አባቴ ብር አምጣ ነው የምለው እና ምንም ሌላ ነው። ግን እግዚአብሔር ይመስገን ያ ሁሉ ቀርቶ ዛሬ ባሻ ወደ ኦርቶዶክስ ተመልሷል። ባሻ ኦርቶዶክስ ሆኗል።
አንድ በመንፈስ የሚመራ ሰው ወደ ቤተ ክርስቲያን ተመልሶ እንዲህ አይነት ስራ ሰርቶ እንዲህ አይነት ህዝብ ሲጠመቅ ነፍስ ሲያድኑ ሳይ እኔ ለየት ያለ ስሜት ነው የተሰማኝ።
እኔ ከዚህ በፊት ያው ባዕድ አምልኮ እሰራለሁ፣ ለስራዬ ነው። ግን አሁን ይህን ስራዬን ትቻለሁ። ስለተውኩ ይህን ቦታ ሰጥቼ እግዚአብሔር እንዲመለክበት፣ ሰዎች እኔ ጋ የሚመጡት ወደ እኔ ጋ ሳይሆን ወደ ማን እንዲመጡ? ወደ እግዚአብሔር እንዲመጡ፣ እኔም ከዚህ ሰዓት ጀምሮ ራሴን ለእግዚአብሔር የሰጠው መሆኔን ነው የሚገልጸው። ሌላ ሀሳብ የለኝም።
ተመስገን ዋየ ገብርኤልም እዝዲቴ ኢቴ ገብርኤልም እዝዲቴ ዋየ።
ውድ ተመልካቾቻችን፣ ባሻ ጫቅሺ ወላኬዞ ቀደም ሲል በባዕድ አምልኮ ረጅም ዓመታት ያሳለፉትን ሕይወት ምን ይመስል እንደነበር ለአድማጭ ተመልካቾቻችን ማቅረባችን ይታወሳል። ከግብረ ሐዋርያት መርሃ ግብር ጋር በነበራቸው ቆይታ በሰጡት ቦታ የስብከተ ወንጌልና ሐዋርያዊ አገልግሎት ተስፋፍቶ ማየት ምኞታቸው መሆኑን ነግረውን ነበር።
እርስዎ ተቀይረዋል እንግዲህ አይደል?
አዎ።
ወደ እምነት ወደ ሃይማኖት መጥተዋል።
በሃይማኖት። አዎ።
ድሮ እርስዎ ጋር የሚመጡ ሰዎች እንደው አጋጣሚ አይመጡም? እርስዎ ያልተቀየሩ መስሏቸው በግ ፍየል ምናምን ይዘው አይመጡም እዚህ ቦታ?
ይመጣል።
እሺ፣ ሲመጡ?
ይመጣል። ከመጣ ምንድን ነው ስል እናንተ ድሮ የተነገረ አሁን እነ ደርሰናል፣ የት ልምጣ ይዘ ይመጣል።
ይመጣሉ።
አዎ፣ ከመጣ እኔ ሸጬ ለቤተ ክርስቲያን አስቀምጣለሁ።
ስለዚህ መጀመሪያ የተሳሳተው ሰውም ወደ መንገድ እንዲመጣ እርስዎ አባታዊ ምክር እየሰጡ ነው ያሉት ማለት ነው።
አዎ።
ወደፊት ምን አስበዋል እንግዲህ እዚህ ቦታ ላይ?
ወደ ቤት ምን አስባል? ያ አስበ ሃይማኖት ነው የሚያስቡት ሌላ ምንድን ነው?
አይደለ? በምንኩስና እንደኖራለሁ ብለውን ነበር።
አዎ፣ አስበ ነበረ።
ምናልባት ጫውቱን።
አዎ፣ አስበ ነበረ።
አይደለ?
አሁን ታቦት ከመጣው አሁን የኔ እጅ አይደለም፣ ሁሉም ከመጣ በቃ መልክስነት አዎ።
ይቆርባሉ ማለት ነው። ተጠምቀዋል?
አዎ።
እርስዎ ተጠምቀዋል?
አዎ፣ ድሮ ጠምቀናል።
አይደለ?
አዎ።
ትምህርት ማን ነው ይሰጧቸዋል እዚህ ቦታ ላይ? አሁን ትምህርት የቤተክርስቲያን ትምህርት፣ መሰረታዊ የሆኑ የቤተክርስቲያን ትምህርት ማወቅ የሚገባውትን ነገር እየተማሩ ነው፣ እያገኙ ነው?
አዎ፣ ትምህርት ያው እነሱ ይመጣ ነው።
እሺ።
ሰዎች ቄሶች መጥቶ ዲያቆኖች መጥቶ ይሰብከ ነው።
ያስተምራሉ።
አዎ፣ ያስተምራል። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። እሺ፣ ሃይማኖቱን ከተላል እንጂ ሌላ ጉዳይ የለም።
ባሻ ጫቅሺ ወላኬዞ ለቤተ ክርስቲያን መስሪያ በሰጡት ቦታ ላይ ቤተ ክርስቲያን በመሰራቱ የተሰማቸውን ስሜትና ያ የቀድሞ ሕይወት በክርስቲያናዊ ሕይወት በመታደሱ የነገሩንን በማስታወስ ቆይታችንን እነሆ ጀመረን።
አሁን ደስታ ነው የሚሰማው። አሁን ደስታ ነው የሚሰማው። ድሮ ይሄ ጫካ ነበረ። አሁን ሰው በዝቷል። አሁን ደስታ ነበረ። አሁን ከዚህ ጀምሮ እታች የኔ ቤት አለ፣ ታች ስብከት ኬላ አርጋለሁ፣ እንደገና እሰጣለሁ። ይኸውን ከቆመ በኋላ እታች አለ፣ ይህን ስብከት ኬላ እሰጣለሁ። ተወለደው እዚህ ታች ጫካ ነው፣ ታች ዘምቲም ባለው አገር ዘምቲ ተወልደን አድገን ከዚህ እንደገና ያው ጂንካ ቀረው። ጂንካ ቀርተን ኩሬ ዞረን እዚህ መጡ። እዚህ መጥተን ዘላል ነበር። ይሄ አገሪቱን ዘላል ይረብሳል። ጫካ ነበር። ዘላሎች ይጠቃል ይጠቃል። አሁን እኔ ከመጣ በኋላ ዘላሎች አልጠቃም ቀረው። ከዚህ ጀምር እኔ እዚህ ነው ቀረው። ከዚህ ሆነን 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 በኋላ በሕልም አንተ ይሄን ቶ ጌታን እመን በሕልም ብሏል። እንጂ የኔ የሰራው አምላኩን ይሄን ቶ ይቅር፣ ይሄን እዚህ ግባ። እሺ። በዛን ያው ቄስም ጠራው፣ ቄስም መጣው፣ አዩ፣ ያው ቤቱን አየው፣ ይህ ሁሉን አየው። በአመት አመት ዝክር ታደርጋለሁ። በአመት ዝክር ዝክር ዝክር፣ ያው ገብርኤል አለ፣ ገብርኤል ይለምናሉ በአመት ዝክር። እሺ፣ ቤተሰብ አለ፣ ቤተሰብን እኔ አሳድጋለሁ። ያው እዚህ ትምህርት የሌለው ትምህርት አስተምራለሁ። ማሳ የሌለው ማሳ እሰጣለሁ። ይህ ልጃገረድ ከገባ በኋላ ደንብ አለ፣ ሰርግ የሚጠራው። ይህ ወንድ ልጅ ከገባው ኮይቴ እኔ እሰጣለሁ፣ ቤት ሰርቼ እሰጣለሁ።
ስሜ ያው አማረች አዴ ይባላለሁ። የመጣሁት ከሀመር ወረዳ ነው። ከሀመር ድመካ ነው የመጣሁት። የስራ ዘርፌ መምህር ነኝ። በጣም አመሰግናለሁ ይሄ እድል ስለተሰጠኝ። ይሄ እድል የትም የማይገኝ እድል ነው። ዛሬ ግን እግዚአብሔር ይመስገን ለዚህ ደርሰናል። ይሄንንም ለዚህ እንድንደርስም ያደረገ አባታችን ነው። አባታችን አቶ ጫቅሼ ወላኬዞ የሚባል ዳግም ተወልዷል ነው የምለው። አባቴ ከዚህ በፊት የተለያዩ አምልኮችን ያመለከ፣ ጣዖት ያመለከ ነበረ። ግን እግዚአብሔር ይመስገን ዛሬ እግዚአብሔር ለዚህ አድርሶት ቤተ ክርስቲያን እስከሚያሰራ ድረስ ብዙ ህዝቦችን እዚህ ቦታ እንዲሰበሰብ ስላደረገ እግዚአብሔር የተመሰገነ ይሁን። እንግዲህ ከዚህ መቀጠል እኛ እንግዲህ ትውልዳችን በጣም ገጠር ቦታ ነው የተወለድነው። አይዳመር የሚባልበት ቦታ ነው የተወለድነው። እዛ ቦታ ላይ ተወልደን ያለን አባታችን ወንጀል በመፈጸም ወደ ጂንካ ማረሚያ ቤት መጣ። ከመጣ በኋላ እኛን ወደ ጂንካ አልተወንም። እግዚአብሔር ይስጠው። እዛ ገጠር ላይ ልጆቼ ይቅር ብሎ አልተወም። እኛንም ሰብስቦ እሱ በማረሚያ ቤት ውስጥ እያለ እኛን ሰብስቦ ትምህርት የሚማረውን ትምህርት አስተምሮ፣ ገበሬ ሆናለሁ የሚለውን ግብርናውን ለሱ ከብት ገዝቶ፣ አገባለሁ ላለች ልጅ ከነ ንብረት አጋብቶ እንደዚህ አድርጎ አባታችን እስከዚህ ድረስ ላደረሰን አባቴ ከእግዚአብሔር በታች ምስጋናን ያቀርብለታለሁ። እንግዲህ እኛ የአባቴ ልጆች ብዙ ነን፣ የማንተዋወቅም አለን እና አሁን በብዛት እነሱ ጋር ስላላደኩ ብዙም እኔን አያውቀኝም። ብዛት ግፋ ብል 30 እንሆናለን።
እሺ፣ ስሜ ብናል በየነ ይባላል። ያው የባሻ ቤተሰብ ነኝ እና የባሻ እንግዲህ ብዙ ታሪክ አለው። ያው በዓለም እንግዲህ ቢታወቅ የባህል ታሪክ ነው። የባህሉ ታሪክ አሁን ሃይማኖት ላይ ተመልሶ አሁን ብዙ ታሪክ ስራ ስለሰራ ያለ እነኚህ አሁን የእሱ ልጆች ናቸው። እንግዲህ ይሄ ሁሉ ህዝብም የእሱ ልጆች አባት ሆኖ ብዙ ሲያገለግሉ ነበረ እና በጣም ደስ የሚል ያው ሃይማኖትም የሌለበት ይሄ ቦታ ነበረ። አሁን ሃይማኖት ሰው ሁሉ አምኖ ይሄ ሁሉ የተጠመቀው ህዝብ በጣም ድንቃ ድንቅ በሱ ነው። ይሄ ሁሉ ጉልበት፣ ኃይል፣ እንደገና ገንዘብ አስተዋጽኦም ሳረግ ነበረ። ይሄ ሁሉ ታሪክ ይሄ ሀብትም ማሳውም ሙሉ የሱ ነው እና እድሜ ልክ በየቀኑ ሲያገለግል ነበረ። ያው በገንዘብ ያወጡ በወጪም በምንም በቡናም ሁሉ ታሪክ የሰራ የነበረ አባታችን ነው።
ቤታችን ውስጥ ሴት አነስተኛ ነው፣ የወንድ ብዛት ነው በብዛት ያለው። ያው አባታችን ከተለያዩ ሴቶች ነው የወለደው። ከአንዱ አምስት፣ ከአንዱ ስድስት፣ ከአንዱ አራት፣ ከአንዱ አንድም የወለደ አለ። አባታችን ብዙ ሚስቶች ነበሩ። ከሰባት ከ10 በላይ ናቸው ማለት ይቻላል። የሄዱም አሉ። ዛሬ በቤት ውስጥም ከሱ ጋር የሚኖሩ አሉ። ብዙ ነን እንግዲህ ያው በቁጥር ወደ 30 እንሆናለን ብዬ ገምታለሁ። ሲያሳድገን አባታችን ሁላችንም በየራሳችን ባህሪ በየራሳችን ጸባይ ነው ያሳደገን።
እንግዲህ አንድ ቤት የአንድ እናት የአንድ አባት እንግዲህ ልጅ ሆኖ የተለያየ ባህሪ እንኳን ቤት ውስጥ፣ እኛ ግን የተለያየ እናት ኖሮን የተለያየ ባህሪያችን የሁላችንም ችሎ ነው አባታችን ዛሬ ለዚህ ያደረሰን። እኔ አሁን መምህር ነኝ። ከአንደኛ ክፍል አንስቶ እስከ ዲፕሎማዬ ድረስ አባቴ ከኔ ጋራ ነው። ትግል ነው። እውነት ትምህርት ትቼ እና አግብቼ ነበረ። አግብቼ ወልጃለሁ ያለው ከዛ እንደገና አንስቶኝ ነው፣ ከስምንተኛ ክፍል አንስቶኝ እስከ ዲፕሎማዬ ጊዜ አስተምሮኝ፣ በትዳር ውስጥም አባቴ አለ እና ለዚህ አድርሶኛል እላለሁ። አመሰግናለሁ።
አቶ በላይ ታዲዮስ እባላለሁ። በደቡብ በአሪ ዞን ጂንካ ከተማ ነው የምኖረው። እዚህ ቦታ ዛሬም ልመጣ የቻልኩት አቶ ባሻ ጫቅሽ ወላኬዞ ቤተ ክርስቲያንን በመመስረት አስተዋጽኦ ለኛ አበርክተዋል። እኛ አካባቢም እንዲህ ቤተ ክርስቲያን አልነበረም፣ ቡርካምር የሚባለው ቦታ ላይ፣ አሁን ወደ ጂንካ ከተማ የተጠቃለለው። እና በዛን ጊዜ እሳቸው ኩሬ ነበሩ። 100 ቀልሺ ሰጡን፣ መሪ እንጨት ማለት ነው። ያንን የኛ እድርተኛው አንድ 40 50 አይሞላም ነበር። በእግር ሄደው ነው ያን እንጨት አምጥቶ ቤተ ክርስቲያን ልንሰራ የቻልነው፣ በእሳቸው ጉልበት ነው። እግዚአብሔር እንዴት እንደሚመራቸው አላቅም። እዛች ቦታ ላይም ይህም ቤተ ክርስቲያን ከሳር ቤት ወደ ጭቃ ቤት ካደረሱ በኋላ ነው ተነስተው እንደገና እዛ ቦታ እንድኖር አልተፈቀደልኝም። መጥፎ መንፈስ ነው ያለባቸው። እዚህ ቦታ እንድኖር ስላልተፈቀደልኝ ወደ ተፈቀደልኝ ቦታ ይኖራሉ ብሎ ነው እዚህ ጋር የመጣው።
በእርግጥ ፈጣሪም ደገፎት፣ ሰሩ፣ አለሙ፣ አካባቢንም ለወጡ። ሰዎችም ከአዲስ አበባ ይመጣሉ፣ ከሐዋሳም ይመጣሉ፣ ከተለያየ አቅጣጫ ይመጣሉ። ከዚህ በኋላ እሱ ጋር መጥቶ እነሱም ስለት መስጠት ጀመሩ። ከብት ይዘው ይመጣሉ፣ ፍየል ይዘው ይመጣሉ። እሱ ዝም ብሎ እንግዲህ ምንም አያደርግም። ያመጡትን ያርዳል፣ አንጀት ያያል፣ እነሱን ያበላል፣ እሱ ራሱም ይበላል፣ ቱፍ ብሎ ይልካል። በቃ በምራቅ ነው፣ ሌላ ነገር አለ። ከዛ ከጊዜ በኋላ እሳቸውም የራሳቸውን ባዕድ አምልኮን ሰረበት፣ እነሱም ሸሽተው ከቦታ ሄዱ። ከዚህ በኋላ የአምልኮን ኃይል ፈጣሪ ገለበጠ። እሳቸው በክርስትና ሕይወቱን ለወጡ።
እና በዛን ሰዓት እንግዲህ እሳቸው ላደረጉልን ድጋፍ እኔም ደግሞ እዚያ አመጣጤ እሳቸው እንዲህ አይነት ለእኛ ድጋፍ ሲያደርጉ የቆዩ ከሆነ እኛስ ምእመናኑና ቤተ ክርስቲያኒቱ ያላትን አቅም ያህል አዋጥተን እችን ጫካ ውስጥ የተሰራችውን ቤተ ክርስቲያን ለምን አንደግፍም ብለን ከምእመናኑ 6,000፣ ከቤተ ክርስቲያኒቱ አስተዳደር 4,000፣ አንድ ላይ ወደ 10,000 ብር ይዤ ነው መጣሁት። እና ዋናው ምክንያቱ እንደ እሳቸው ናቸው። እዚህ ቦታ ሰጥተው በጉልበትም በገንዘብም በምንም ረድተው ምንም የሌለበት እምነት የለም ማለት ነው። እምነት በሌለበት ላይ እምነት እንዲቋቋም ማድረጋቸው ዛሬ እንዲሁም ብዙ ምእመናን ሲጠመቁ ሳይ በጣም ደስ ነው ያለ። ምክንያቱም አንድ በመንፈስ የሚመራ ሰው ወደ ቤተ ክርስቲያን ተመልሶ እንዲህ አይነት ስራ ሰርቶ እንዲህ አይነት ሕዝብ ሲጠመቅ ነፍስ ሲያድኑ ሳይ እኔ ለየት ያለ ስሜት ነው የተሰማኝ።
Waya shetkin shejjit doqdite, itaabkit doqdite, ዓለም አኪ አደ።
ከቤተሰብ ሰይጣን መንፈስ እንግዲህ ከአንዱ ወደ አንዱ ይተላለፋል እንዳለ ነው። ምክንያቱም የእምነት እንዲህ አይነት ቦታ አሁን ምን እምነት አለ? አሁን ገና እንግዲህ ሰው ዛሬ የሚጠመቀውን ተመልክታችኋል። ስለዚህ የአምኖ የመጓዙ ነገር ነው እንደዛ የሚወስደው። የእሱ ልጅ ራሱ ነበረ፣ ከሱ በላይ ነው ይህን ነገር የሚሰራው። ግን ሞቷል ልጁ።
ቢታሞ የሚባል የመጀመሪያ ልጁ ይመስለኛል። ከሱ በላይ ነው ሰው ብሎ ነው የሚያምነው።
የራሱ ይመጣል። የራሱ ትንሽ ሕፃን ከሆነ ጫካ ይዘ ይሄዳል። ጫካ ይዘ ከሄደ በኋላ አሁን ደንብ አለ። ፍየል ያስቀምጣል፣ ከብት ያስቀምጣል። የራሱ ይመጣል። 7 ቀን ያድራል ጫካ። እኔ እንደዚህ ጫካ አድሬ አድሬ በኋላ መጣው። የራሱ ይወስዳል መጥቶ ትንሽ ሕፃኑን ወስዶ ጫካ ይዘ ይሄዳል። ከዛን ጀምሮ ያው ስራ ይጀምራል።
ስለ አባቴ የሰማውን ነገር እንግዲህ ድሮ ልጅ ሆነን ትንሽ የሚሰማን ነገሮች አሉ። እንግዲህ እኔ የስላሴ አገልጋይ ሆኜ ግማሹ ምን ይላል መሰለህ? አባቷ እዛ ጥንቁልና ነው የሚጠነቁለው፣ እሷ እዚያ የስላሴ አገልጋይ ናት፣ ውሸቷን እኮ ነው ይሉኛል። ጓደኞቼ ናቸው። ግን ስል እኔ ስለ አባቴ ጥንቁልና አንድ ነገር ግን የሚያውቀው ነገር የለም። ደግሞ በጎን ይመጡና ግማሹ አንዳንዴ ትምህርት የሆነ ስምንተኛ ክፍል ምናምን ስወድቁ እንሂድ አባትሽ ቤት ምን ለማድረግ ብዬ ነው የምጠይቃቸው። ሄደን አስጠንቁለን ልጆች እኮ ያልፋሉ፣ እኛ ለምን ሄደን አነሰ? እኔ በእሱ አላምንም የስላሴ ልጅ ነኝ ብዬ እላለሁ። የዛኔ አይ ውሸቷን ነው ከኛ ተደብቃ ሄዳ እኮ አባቷ ቤት ታመልካለች። ግን እኔ አንድ ቀን አምልኬ አላውቅም። ማንም እኔን ያሳደገችኝ እናቴ በጣም አክራሪ ኦርቶዶክስ ናት። ያሳደገኝ አባቴ ሚካኤልን ጽዋ የሚጠጣ ነው። አቶ አዴ ገብረ ይባላሉ። አርፈዋል። አሁን አፈሩን ገለባ ያድርግላቸው። እናቴ አለች፣ ሙላታ ተረፈ ትባላለች። በጣም በቃ የእሷና የእሱን ነው ተከትዬ ያደግኩት። ግን ሰው ምንድን ነው ብሎ ውሸቷን አባ እኔ አሁን እዚህ ስመጣ ምንድን ነው አባቷ ቤት ልታስጠነቁል ነው ሄደች ነው የሚባለው። ግን እኔ አንድ ቀን እሱ ጋር ቀርቤ እንዲህ ነው እንዲህ ነው በእርግጥ ተቸገረ መጥቼ አባቴ ብር አምጣ ነው የምለው። እኔ ምንም ሌላ አልለውም፣ ብር አምጣ ይሰጠኛል። ተሳፍሬ እሄዳለሁ። እሱም በእኔ አይጨክንም። በቃ እኔ ስመጣ ብር አምጣ፣ ኦ እሷ ለብር መጥታለች ይሰጠኛል። ይዤ ራሴን እሄዳለሁ። እንደዛ አይነቶች ነገር ነበሩ። ግን እግዚአብሔር ይመስገን ያ ሁሉ ቀርቶ ዛሬ ባሻ ወደ ኦርቶዶክስ ተመልሷል። ባሻ ኦርቶዶክስ ሆኗል። ባሻ ቤተ ክርስቲያን ክርስትና ተነስቶ ቤተ ክርስቲያንን ዛሬ በቤቱ ላይ አሰርቷል ብሎ በመሬቱ ላይ አሰርቷል ብሎ የተወራ የተደሰትኩ ነው ያለሁት። ከዛ እፍረት ወጥቼ ዛሬ ደስታ ላይ ነው ያለሁት።
ይሄ አሁን ትልቅ ነገር ነው ሰሩት። በፊት የሚሰሩበትን ደንብ ሁሉ ጥሰው እንዲህ አይነት ነገር አምጥተው ሲያስቀምጡ እሳቸውም ነፃ ይወጣል፣ ነፃ ያወጣቸዋል። ለምን ጠዋት ማታ ይቀደሳል፣ አካባቢው ይባረካል። ስለዚህ እሳቸው ብቻ ሳይሆኑ የዳኑት ብዙ ሕይወት አድነዋል ማለት ይችላሉ።
ተመስገን ዋየ ገብርኤልም እዝዲቴ ኢተ ገብርኤልም እዝዲቴ ዋየ እኔ ሂሳብ የሰጠኑ ገንዘብ ስራ የሚሰሩ ሰዎች ጠላ ማናነውን ምግብ እኔ እሰጣለሁ። ማናነ ዲያቆን ሲመጣ እኔ ነው የምሰጠው። ካህናት ሲመጣ እኔ ነው የምትጋብዙት። የትም አይሄድም።
አዎ በግም ይዘው ይመጣሉ፣ ፍየልም ይዘው ይመጣሉ፣ በሬም ይዘው ይመጣሉ። በአንድ በኩል ወስደው ለቤተ ክርስቲያን ይሰጣል፣ ለእኛም ይሰጣሉ። ለሚካኤል ቤተ ክርስቲያን ንግስ ጊዜ ፍየል ይልካሉ፣ በግ ይልካሉ፣ ገንዘብ ይልካሉ፣ ይደግፉናል። እንግዲህ የመጣውን እሳቸው ብቻቸውን አልበሉም፣ ሁላችንም በልተናል። ለእኛም ሰጥተዋል፣ ህዝብንም እያበሉ ነው የሚያሰሩትም። አሁን እዚህ አሰራለሁ የሚሉትም እንደዚህ የመጣውን እየወሰዱ ህዝብ እያበሉ ነው የሚያሰሩት ማለት ነው።
ማህበረሰቡ በእውነት አሁንም የተንቤል ማህበረሰብን በጣም ነው የማመሰግነው። ለአባቴ በጣም ፍቅር እንዳለባቸው ያወቅኩት አባቴ በጣም ታሞ ነበር። ይህን ቤተ ክርስቲያን ከመስጠቱ በፊት በጣም በጠና ታሞ ነበረ። እኔ ከዛው ከሀመር ላይ ተጠርቼ እዚህ መጥቼ ወስጄው ጂንካ ሆስፒታል አሳክሜው እንትን እስከምመጣ ድረስ ይሄ ህዝብ ነው በቃ ለሱ በእውነት ከእግዚአብሔር በታች ይሄ ህዝብ ለአባቴ በጣም ፍቅር ያለው ህዝብ ነው። አልቅሶ ለገብርኤል ተስሎ፣ ለገብርኤል ለምሳሌ ለገብርኤል ተስሎ እውነት እኔም ወስጄ እሱን አሳክሜ እስከምመለስ ድረስ ይሄ ደጅ ሁሉ ሰው ነበረ። እግዚአብሔር ይስጥ። አሁንም ተንበል ህዝብን በጣም ነው የማመሰግነው።
በቃ ደግ ሰው ነው። እኔ በደግነት ብቻ ነው የምገልጸው። አሁን እዚህ ቀብር ተቀብሯል። የሱ ዘመድ ያልሆነን ሰው የሱ ቦታ ላይ እዚህ ቦታ እንድትቀብረኝ ብሎ ቀድሞ ተናገረው አሉ። አንድ ሶስት ሰው ነው ምናምን ቀብሯል። ይሄ ማለት ማንም ቦታ ላይ ማንም አይቀበርም፣ ቤተ ክርስቲያን ግቢ ካልሆነ። ይሄ እንግዲህ ቤተ ክርስቲያን ቦታ ነው ብለህ የምትቀብረው ነው። ግን ማንንም አምጥተህ ደጅ አትቀብርም። ማንም አይፈቅድም። ይሄ ታዲያ ምንድን ነው የሚያሳየው? የእግዚአብሔር ሰው ደግ ሰው መሆኑን ነው። እችን ምድር ሁሉም ጥሏት ይሄዳል። ጋሻም ብንይዝ ምንም ብንይዝ ጥለን ነው የምንሄደው። ራቁት ነው የመጣነው፣ ራቁታችን ነው የምንሄደው። ስለዚህ በደግነቱ ነው። እኔ በጣም ደግ ሰው ነው። ለእግዚአብሔርም እስካለበት ዘመን በተቻለው አቅም ቅድም ስናገር ሰምታችኋል፣ ዘክራለሁ ብሏል። ይሄ ደረጃ ሁሉ የሄደ ሰው እና በዚህ ከእምነቱም አልተለየም። እንግዲህ ያለበት መንፈሳዊ ስራውንም ሳይተው አሁን የመጨረሻ ትቶ ቦታውን ሁሉ ከሰጠ ይሄ ለሱ ትልቅ ክብሩ ነው ማለት ነው።
ተመስገን ዋየ ገብርኤልም እዝዲቴ ኢተ ገብርኤልም እዝዲቴ ዋየ።
ሰው አይሰማኝም ነው ምለው። እኔ ተው ብላቸው ራሳቸው ይመጣሉ እንጂ እኔ ጠርቻ አይደለም የሚመጡት። በራሳቸው ፍላጎት የመጣን እኔ ምን ላድርግ? እንግዲህ በፖሊስ በምን መመለስ አይቻልም። ያ ራሱ የሚመጣውም አሁን ለምሳሌ ብዙዎች ሰውን እንደው መጥፎ ነገር ለመጣል እንዲህ አስቦ እንዲህ ሞት ምናምን የሚል ነገር እንትን ሀሳብ ያለው ሰው አለ። እሱ ግን ይህን አያደርግም። እንደው መልካም መልካም መንገዱን ነው የሚያሳየው እንጂ እንዲህ አይነት ነገር ሰው እንዲጠፋ እንዲሞት የማድረግ እንትን የለውም። በበለጠ እሳቸው በቤተ ክርስቲያን ፊት ላይ ቆመው እኔም እንደዚህ ለእግዚአብሔር ማደረን ካያችሁ ከእኔ ትምህርት ውሰዱ ብለው መናገር አለባቸው። ሌሎችንም እንዲህ አይነት ስራ የሚሰሩ እንዲህ በደጃቸው የእግዚአብሔርን ቤት ገንብተው እንዲያስተዳድሩ፣ ምእመናንን እንዲሰበስቡ፣ ነፍስ እንዲያድኑ ብለው ለህብረተሰቡ መልእክት ቢያስተላልፉ ደስ ይለኛል።
የነቶ ኢተነ ፊጨንጎ ግዳድን ዘላል ዶቅደ ዘላል ዶቅዳ ሰጽ አዲቶ ኦሴና ጉድሪ ዋር ዶቅደ ኖዲ ዶቅደ ኖዲ ዶቅዳ ክንታ ኖዲና ማቲ ቆሰግርን ከየ ኤድን ደዛ ዘላልን ማቲ ከየ ረክስ ተንበል ፊጨን ያድን ሰጽ ኤ ደከየ አቀር ደከየ ታድ ፊጨን ኮነ ቀናሲ ታረ ሳቢ እስራይንዳ ገመመ እሳይንዳ አረን እስራይን ኢም ታዲ እመርሴ ኢታዲ ኮም ሰገድቶ ታ ኢስተንም ጋርሽቶ ታኮም ሰገድት አብ ደኬ ይህን ከዘን እስር ደት እስራት ዳሊከ ለቀሚ ኮን ሳንክረ ኢተ እሳይቴ ኮነ ይስታልቅና አብ ደካይ።
እሺ፣ እንግዲህ አባታችን አሁን ያሉት እዚህ እኔ ስመጣ ዘላን አካባቢ ነበረ፣ ሰው አልነበረበትም፣ በጣም ጫካ ነበረ። ስለዚህ እኔ ወደዚህ መጣው። ይህን ጫካ መጥቼ መንጥሬ እዚህ ገባው። እኔ ከዚህ በፊት ያው ባዕድ አምልኮ እሰራለሁ፣ ለስራዬ ነው። ግን አሁን ይህን ስራዬን ትቻለሁ። ስለተውኩ ይህን ቦታ ሰጥቼ እግዚአብሔር እንዲመለክበት፣ ሰዎች እኔ ጋ የሚመጡት ወደ እኔ ጋ ሳይሆን ወደ ማን እንዲመጡ፣ ወደ እግዚአብሔር እንዲመጡ፣ እኔም ከዚህ ሰዓት ጀምሮ ራስን ለእግዚአብሔር የሰጠው መሆንን ነው የሚገልጸው። ሌላ ሀሳብ የለኝም እና ለዚያ በቃኝ እግዚአብሔር ስሙ የተመሰገነ ይሁን ነው።
ይህንን ቦታ በመስጠት በተለያየ በአይነት ድጋፍ ይህንን ህንፃም ልዩ ክትትል በማድረግ ከዚህ ሳይለዩ ልዩ ስጦታ ላበረከቱ ለአባታችን ለባሻ ጫክሺ ወላኬዞ ወይም ወልደ ጊዮርጊስ ይሆናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዲሁም ደግሞ ለባለቤታቸው ለወይዘሮ ውሮ ማሞም እንዲሁም የተዘጋጀውን ስጦታ ካባ እያለበሱ ነው አባታችን። አመስግኑ እግዚአብሔርን እስቲ።
ባሻ ጫቅሺ ወላኬዞ በርካታ ገንዘብ ያገኙበት የነበረውን ማሳቸውን ለቤተ ክርስቲያን መስሪያነትና መተዳደሪያ በመስጠት እንዲሁም ከግል ገንዘባቸው ከ800 ሺህ ብር በላይ በማውጣት በማኅበረ ቅዱሳን አስተባባሪነት የቅዱስ መርቆሪዎስ ቤተ ክርስቲያን እንዲታነጽ ምክንያት መሆናቸው የተመሰከረላቸው አባት ናቸው።
አቶ ጫቅሺ ወላኬዞ በቀድሞ የህይወት ምዕራፍ በባዕድ አምልኮ ይተዳደሩ የነበሩ ቢሆኑም በዓመቱ ታኅሳስ 19 ዝክር እየዘከሩ የሚኖሩ አባት ናቸው። አሁን በተንበል ቅዱስ ገብርኤል ቤተክርስቲያን ስብከተ ኬላ ተመስርቶ የነበረው ቦታ ምቹ ያልሆነ ስለነበረ ይሄ ቦታ ሰውም ስላልነበረበት ወደዚህ ይህን ቦታ ሰጥቼ እኔ በይበልጥ እግዚአብሔር አምላክን ቢያመሰግንና ቢዘክር ይሻላል በማለት ይህን ቦታ ሰጥተው በመጀመሪያ አካባቢ ላይ የመቃብር ቦታቸውን መታሰቢያቸውን ለመስራት ግብአቶችን አሰባስበው እያለ ድንገተኛ ሕመም አሟቸው ሊሞቱ ከተቃረበ በኋላ አባቶችን ጠርተን ጸበል ሰጥተናቸው ወደዚህ ህይወት ወደ ቀድሞ ጤናቸው ተመልሰው ይህን ያደረገው እግዚአብሔር ነውና የበለጠውን ቤተ ክርስቲያን እዚህ ቦታ ላይ መሰራት አለበት ብለው እሳቸውን ባቀዱት መሰረት የጂንካ ዋና ማዕከል፣ የጋዘር ማዕከልና የቤተ ክህነት ሰራተኞች ለሆኑት ሪፖርት አቅርበን በዚችኛዋ ልክ በዚህ ቦታ ላይ ተንቀሳቅሰው መጥተው ተገቢውን እውቅና በመስጠትና አስፈላጊውን ይሄ ቤተክርስቲያን መሰራት አለበት በማለት ይህን የምናየውን ህንፃ አበርክተውልናል። ደግሞ እንደ ግለሰብ አቶ ጫቅሺ ወላኬዞ ያበረከቱትን በዝርዝር ስናይ 830,440 ብር አስተዋጽኦ አበርክተዋል ማለት ነው። አመሰግናለሁ።
ውድ የግብረ ሐዋርያት መርሃ ግብር ተከታታዮቻችን፣ ባሻ ጫቅሺ ወላኬዞ በመንግስት በግብርና ስራ ሞዴል አርሶ አደር ተብለው እውቅና ያገኙ አባት መሆናቸውን እያስታወስን የዛሬውን መርሃ ግብር የምናጠቃልለው ለባሻ ጫቅሺ ወላኬዞ ልጃቸውና ጓደኛቸው በተመኙላቸው መልካም ምኞት ይሆናል። መልካም ጊዜ።
አሁን ከእንግዲህ ወዲህ በረጅም ዓመት እንዲኖር አሁንም በረጅም ዓመት እንዲያገለግል እመኛለሁ። አዎ፣ እድሜ ጤና ይስጡ፣ ሰላም ያደርገኝ።
ለአባቴ እንዲሁም ከዚህ የበለጠ አሁን እንደ ሰው አባቴ ሞልኩሶ የጌታን ደሙና ስጋውን ቀምሶ ሞልኩሶ ለቤተ ክርስቲያን እያገለገለ እንዲኖርልኝ ነው የምመኘው። ሌላ ምንም ምኞት የለኝም። ከዛ በቃ ሞልኩሶ ይህን ቤተ ክርስቲያን በሱ የተጠራውን ከዚህ የበለጠ የተጠራ ከፍ ያደረገ እንዲሄድልኝ ነው የምመኘው። እኛም ከጎኑ ሆነን ማለት ሳንለየው፣ እኛም ሳንለይ እሱም በዚሁ በጉብዝናው በዚህ እግዚአብሔር ደግሞ እሱን በመራው በዚሁ ይቀጥልልኝ ነው የሚለው። በጣም ነው አባቴን እድሜ ይስጠው እግዚአብሔር፣ እንደዛ ብዬ ነው የምመኝለት።
እኔ ሳየው ብዙ ነገር ያርሳል፣ በቆሎም ይዘራል፣ ማሽላም ይዘራል። ዞሬ አይቻል፣ ዝንጅብልም ይተክላል፣ ቡናም ይሄ ፊት ችግኝ ሆኖ መጥቼ ያየሁት አሁን አርጅቷል። ገና ችግኝ ሆኖ ነው መጥቼ ያየሁት እና አሁን እንዲህ ሆኖ ሳይ ዝም ብሎ እኔ ሰው መጥቶ በምሰጠኝ ይኖራለሁ ብሎ የሚያስብ ባለመሆኑ ሰርቶ ለማግኘት ለመለወጥ ራሱ ከፍተኛ ፍላጎት አለ። የጥንት አባት ገበሬ ነው። በግብርናውም እዛ ጋር እንደ ሽልማት ነገር ሞዴል አድርገውታል። የሚገባው ነው እና ይሄ ሰው በተፈጥሮ የኛ ሰው ይህንን መንፈስ እምነት ያለ እንትን ያለ መላቀቁ እንጂ ሰው እኮ ብተው ኖሮ እሱም እኔ ይሄ በዚህ ነው የምተዳደረው፣ በዚህ የሚተዳደሩ አሉ፣ ግን ጠጪ ናቸው። ጠጥተው ገንዘብ ሁሌ አረቄ ቤትና ጠጅ ቤት የሚቀመጡ ናቸው። እሳቸው ግን እርሻ ቦታ ነው የሚውሉት እና በዚህ አደንቀዋለሁ። አሁንም በተደረገው ቤተ ክርስቲያን በእንደዚህ አይነት ቦታ እንዲመሰረት አድርጎ ቦታ በነጻ ሰጥቶ እንድል አደረገ። እንግዲህ እግዚአብሔር የመጨረሻውን ያሳምርለት ነው።
ወንጌለ